ሰላም፣ እንደምን ሰነበታችሁ። Psychologist ፍሬህይወት ነኝ። እንግዲህ በዚህ ቻናል ላይ የተለያዩ ከስነ ልቦና ጋር የተያያዙ ሀሳቦችን ነው ይዤላችሁ ብቅ የምለው። ለዛሬም እንግዲህ አንድ ወንድማችን ጥያቄ ልኮልኝ ነበረ። በሱ ጥያቄ ላይ ተመርኩዤ ያመጣሁላችሁ ሀሳብ አለ። እሱ ምንድን ነው ጥያቄው የነበረው? በጣም ብቸኝነት ያጠቃኛል። በጣም ለረጅም ጊዜ ብቸኝነት ስሜት ነው የሚሰማኝ። እንደውም ከኮሌጅ ከጨረስኩ ጀምሮ በጣም በቃ ከሰዎች ጋር መቅረብ እፈራለሁ፣ እቸገራለሁ። እንዴት አድርጌ ከብቸኝነት መላቀቅ እንዳለብኝ አላውቅም። አሁን ደግሞ ጭራሽ እድሜ በገፋ ቁጥር ደግሞ ብዙ ሰው social life ሊኖረው ይገባል ተብሎ ነው የሚታሰብበት እድሜ ላይ ቢሆንም እንኳን ራሱ እኔ በጣም ብቸኝነት ያጠቃኛል እና ምን ማድረግ እችላለሁ? መፍትሄ አለው ወይስ አለው ወይ? ካለውስ ምን ምን ማድረግ እችላለሁ ከብቸኝነት ለመላቀቅ የሚል ጥያቄ ነበረ የላከልኝ። እንግዲህ ብዙዎችን የሚያጠቃ ችግር ይመስለኛል ብቸኝነት። ባንናገረውም፣ አውጥተን ባናጋራውም፣ እንደዚህ በጥያቄ መልክ ባንልከውም ግን ብዙ ሰዎች በብቸኝነት ውስጥ እየኖሩ እንደሆነ ይታወቃል። ማለት ሁላችንም ራሳችንን ብንመለከት ያ ነገር አለ በህይወታችን ውስጥ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ታዲያ ለሱ ብቻ ሳይሆን ለሱም መልስ እንዲሆን፣ ምን ማድረግ እንደሚችል እንዲያይ፣ ለእናንተም ደግሞ በዚህ ችግር ውስጥ፣ በዚህ በብቸኝነት ችግር ውስጥ ላላችሁም ደግሞ መፍትሄ ሊሆኑ የሚችሉ ሰባት መንገዶችን ነው ማለት ነው። የመጀመሪያው እንግዲህ ሰዎችን ስራዬ ብላችሁ contact ማድረግ። ይህም ማለት ምንድን ነው? ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የሆነ የምታውቁት በሆነ life አጋጣሚ አግኝታችሁ ተዋውቃችሁት የነበረ ሰው ሊሆን ይችላል። እነዚህ ሰዎች በቃ ሁላችሁም ካላችሁ የብቸኝነትም ነገር አንጻር በቃ ራሳችሁን አርቃችሁም ተቀምጣችሁ ከሆነ ያላችሁት፣ በ life ሁኔታም ራሱ ተራርቃችሁ ከሆነም ግን ስለ እነሱ ስታስቡ ጥሩ memory የሚመጣላችሁ አይነት ሰዎች በህይወታችሁ ውስጥ ይኖራሉ። ስለዚህ ይሄ ስሜት በሚሰማችሁ ሰዓት አንዳቸው ጋር ተነስታችሁ፣ አንድ ሰው በቂ ነው ይሄን ለማድረግ። ሁሉም ጋር እየተነሳችሁ contact አድርጓቸው ማለት አይደለም፣ ወይም አግኟቸው ለማግኘት ሞክሩ አይደለም። ግን አንድ ሰው ከነዚህ በህይወታችሁ ውስጥ ከነበሩ ሰዎች ወይም ካሉ ሰዎች መካከል አንዳቸው ጋር ስልካችሁን አንስታችሁ ብትደውሉላቸው፣ text ብትጽፉላቸው፣ ወይ ደግሞ voice message ብትልኩላቸው የሆነ ያ የተሰማችሁ የብቸኝነት ስሜት ከላያችሁ ላይ ቀስ እያለ ሲሄድ ይሰማችኋል። ይህም ማለት አሁን ለምሳሌ ከተገናኛችሁ የቆያችሁ ጓደኛ ቢኖራችሁ ስልካችሁን አንስታችሁ "ሰላም፣ እንዴት ነሽ? ጠፍተሻል፣ በጣም ተጠፋፋን፣ ደህና ነሽ ወይ? ቤተሰብ እንዴት ነው?" በቃ ይሄ conversation ኑን ብትፈጥሩት ለረጅም ጊዜ እኮ ተራርቃችሁ ሊሆን ይችላል። ግን ያም ሰው እንደናንተ ብቸኝነት ውስጥ ሊሆን ይችላል፣ ወይ ደግሞ shame ይዞት ከመጠፋፋታችሁ አንጻር ሊሆን ይችላል። እናንተ ያን የመጀመሪያውን contact ስለፈጠራችሁ ያ ከብቸኝነታችሁ የምትወጡበት መንገድ ነው ማለት ነው። ስለዚህ መጀመሪያው ምንድን ነው? Contacting፣ በጣም reason ፈልጋችሁ በራሳችሁ መንገድ contact መፍጠር ያስፈልጋል ማለት ነው። ሁለተኛው ደግሞ ምንድን ነው? Shared activity ያላቸው ሰዎች ጋር engage ማድረግ። ይህ ምን ማለት ነው? ተመሳሳይ የሆነ የምትፈልጓቸው hobby ዎች የሚደረጉባቸው ቦታዎች መገኘት ነው። ለምሳሌ ስፖርት የሚወድ ሰው ከሆነ አንድ ሰው አሁን aerobics የሚሰራበት አለ፣ ዮጋ የሚሰራባቸው አሉ። በሀገራችን ደግሞ ይሄ እንጦጦ እየወጡ ሩጫ አለ። ለምሳሌ የተለያዩ ሰዎች ናቸው፣ የማይተዋወቁ ሰዎች ናቸው፣ ግን ሁሉም ተመሳሳይ የሆነ hobby አላቸው ወይም ደግሞ ተመሳሳይ የሆነ ሊያደርጉት የሚችሉት ነገር አለ። መስቀል አደባባይም I think የተለያዩ ሰዎች እዛ ቦታ ተገኝተው ሩጫ ምናምን ይሮጣሉ፣ ስፖርት ይሰራሉ። እነዚህ አይነት ነገሮች ሁሉም የመጡት እዛ ጋር ተሰብስበው ተመሳሳይ ፍላጎት ስላላቸው ነው። ቢተዋወቁም ባይተዋወቁም እዛ ቦታ ግን ተገኝተው ያንን ተመሳሳይ hobby ያቸውን ያስተናግዳሉ፣ ተመሳሳይ ፍላጎታቸውን ያስተናግዳሉ። ያ ራሱ ከብቸኝነት ያወጣል። አንደኛ የሆነ እንቅስቃሴ ውስጥ ናችሁ ያላችሁት፣ ከሰዎች ጋር communication ልትፈጥሩበት የምትችሉት ነገር ነው። ምክንያቱም ተመሳሳይ ፍላጎት ያላችሁ ሰዎች ናችሁ ያንን ነገር ፈልጋችሁ ስለሄዳችሁ በዛ ውስጥም ጓደኝነት ሊፈጠር ይችላል። ስለዚህ ይሄ ራሱ ከነዚህ ደግሞ በተጨማሪ አሁን ለምሳሌ cooking የሚወድ ሰው የ cooking class፣ የማብሰል class ውስጥ ቢሄድ ያም ራሱ shared activity ነው፣ ወይም ደግሞ ተመሳሳይ ልታደርጉት የምትችሉት ነገር ያለበት ቦታ ነው። አሁን ሌላው ደግሞ ኦንላይን ደግሞ አሉ፣ እንደዚሁ በአካል ብቻ ሳይሆን online group ኦችም አሉ፣ የፌስቡክ group ኦች አሉ ተመሳሳይ ነገር የሚያደርጉ። አሁን አንደኛው እንደውም እንብላ እንጠጣ የሚባል አለ። ምግብ የበላችሁትን ምግብ አምጥታችሁ ትፖስታላችሁ፣ ከሰዎቹ ጋር friendship ትፈጥራላችሁ፣ engage ታደርጋላችሁ። አሁን ደግሞ ጭራሽ ደግሞ ቲክቶክም አለ። ቲክቶክ ላይ ደግሞ ተመሳሳይ ሀሳብ ያላቸው ሰዎች መጥተው ይወያያሉ። ስለዚህ ይሄ ሁሉ ምንድነው? Shared activity ነው ማለት ነው። ሁላችሁም ተመሳሳይ የምትወዱት activity የሚደረግበት ቦታ ተገኝታችሁ communication መፍጠር ነው ማለት ነው። ሁለተኛው ከብቸኝነት የሚያላቅቅ መንገድ ነው ማለት ነው። ሶስተኛው ደግሞ ምንድን ነው? ለማታውቋቸው ሰዎች Stranger የምንላቸው ወይም የማታውቋቸው ሰዎች ጥሩ ሆኖ መገኘት፣ be kind to strangers ነገር ማለት ነው። ይህም ማለት ምንድን ነው? የማታውቋቸው ሰዎች መንገድ ላይ ሰላም ምናምን ብላችሁ ማለፍ። ለምሳሌ እናንተ የምታወጡት positive ነገር ነው፣ ያኛውም ሰው positive ነገር ይመልስላችኋል። ጎረቤቶቻችሁ ስትወጡ ስታያቸው ደህና አደራችሁ፣ እንዴት አደራችሁ፣ አየሩ እንዴት ነው? ይሄ ራሱ conversation ኖች ከብቸኝነት የሚያወጣ ነገር ነው ማለት ነው። ምክንያቱም እዛ ጋር የምታደርጓቸው ትንሽ conversation ኖች እናንተ focused ሆናችሁ ብቻዬን ነኝ፣ ማንም የለም፣ ሰው የለኝም፣ ጎኔ ብቻዬን ነኝ እያላችሁ የምትደጋግማችሁ የምታስቡትን ነገር የሚያስወግድ አይነት ነው ማለት ነው። ባስ ውስጥ ይሁን፣ ታክሲ ውስጥ ይሁን፣ ምን ውስጥ ይሁን ትንንሽ እንደዚህ ሰላም ትባባላቸው የምታግዟቸው፣ እቃ ይዞ አንድ ሰው ሲሄድ ስታዩ ባታውቁትም ራሱ ላግዝ ምናምን ብላችሁ ብታግዙት በዛ ውስጥ ወሬዎች ይፈጠራሉ። ያን ነገር ከብቸኝነቱ ስሜት ያወጣችኋል ማለት ነው። ሶስተኛው ምንድን ነው? ለማታውቁትም ሰው ጥሩ ሆኖ መገኘት ነው። አራተኛው ደግሞ parallel play የምንለው አለ። Parallel play ምንድን ነው? እናንተም ሌሎችም ሰዎች የራሳቸውን ነገር እያደረጉ ግን አንድ ቦታ ላይ መገኘት ነው። ይህም ማለት ተገዳችሁ ከሌላ ሰው ጋር conversation መፍጠር የለባችሁም፣ ግንኙነት መፍጠር የለባችሁም። ግን እናንተም እዛ ቦታ ተገኝታችሁ የራሳችሁን ነገር ታደርጋላችሁ። እነዛም ሌሎች ሰዎች ደግሞ የራሳቸውን ነገር ያደርጋሉ። ለምሳሌ ካፌ እኔ ምን አደርግ ነበረ? እኔ ብቻዬን ለረጅም ዓመታት ብቻዬን እኖር ነበር። ለምሳሌ በእነዛ ጊዜያቶች ማንም ሰው እንደሚሰማው እኔም ብቸኝነት ይሰማኛል። Especially የሆኑ የሆኑ ቀኖች አሉ በጣም እንትን የሚላችሁ፣ especially ብቻችሁን የምትኖሩ ሰዎች ከሆናችሁ፣ ቤተሰብ መሀል ለምዳችሁ ተነጥላችሁ ከዛ በኋላ ብቻችሁን ስትኖሩ የሚመጡ ስሜቶች አሉ ማለት ነው። ሰው ትፈልጋላችሁ፣ የሆነ በቃ ድብት ይላችኋል ምናምን። የዛኔ ምን አደርጋለሁ? እለባብስና ተነስቼ ካፌ ሄዳለሁ። ካፌ ስሄድ ሰው ቀጥሬ አይደለም የምሄደው፣ ብቻዬን ልጠጣ ነው የምሄደው coffee ምናምን። ከዛ coffee ን አዝዤ ወይ መጽሐፍ ይዤ ሊሆን ይችላል የምሄደው፣ ወይ ስልክ ያለ እሱን ይዤ። ምንድን ነው ግን እኔ የፈለግኩት ሰዎች በዙሪያ የሚንቀሳቀሱበት፣ ሰዎች ያሉበት ቦታ መገኘት ነው ማለት ነው። ከሰዎቹ ጋር የግዴታ communication መፍጠር የለብኝም፣ ማናገር የለብኝም፣ ምንም ማለት የለብኝም። ግን እዛ ጋር ተገኝቼ ግን እነሱም የራሳቸውን እያደረጉ እኔም የራሴን ሳደርግ የሚሰጠኝ የሆነ relief አለ። የሆነ ሰዎች መካከል ነኝ፣ ብቸኛ አይደለሁም። እነሱም ተመሳሳይ ነገር እንደኔ እያደረጉ ነው ከራሳቸው ጋር ሆነው ግን እዛ ቦታ ተገኝተዋል። ይሄ ራሱ parallel play የምንለው ከሌሎች ሰዎች ጋር ግንኙነት ባትፈጥሩም ግን እዛ ቦታ ተገኝታችሁ ይሄ ሰዎች ባሉበት ቦታ መገኘት ራሱ የሆነ ደስ የሚልና relaxing ነው ማለት ነው። ለምሳሌ ሌላው ምንድን ነው? የኮቪድ ጊዜ ሁሉም ሰው የሚያስታውሰው ነው። ሁላችንም ከቤታችን መውጣት አንችልም ነበረ። ጣሪያ፣ ግድግዳ፣ መሬት ምናምን የምናይበት ሰዓት ነበረ። ከሰዎች ጋር መገናኘት የማንችልበት lockdown ኖች ብቻ የተሞላበት ጊዜ ነበረ። በጣም በቃ በጣም በጣም ብቸኝነት highest level የነበረበት ሰዓት ነው ማለት ነው። የዛን ሰዓት አስቡት እንግዲህ ብታውቁትም ባታውቁትም የሆነ ሰው አለማግኘታችሁ፣ የሰው መሀል አለመሆናችሁ እንዴት አይነት ከባድ ጊዜ እንደነበር ማለት ነው። ለዛ ነው ባታውቋቸውም ብታውቋቸውም ግን ያንን privilege አግኝተን ወጥተን ሰዎች መሀል ቆይተን መግባት ራሱ ከብቸኝነት ያወጣል ማለት ነው። ጥሩ ምሳሌ የኮቪድ ጊዜ ነው። ከሰዎች ጋር መገናኘት ምን ያህል አስፈላጊ እንደሆነ ብታውቋቸውም ባታውቋቸውም ማለት ነው። እሱኛው አራተኛው ነው ማለት ነው። አምስተኛው ደግሞ ምንድን ነው? ይሄ micro connection መፍጠር። Micro connection የምንላቸው የግዴታ ትልቅ friendship ለመፍጠር ባይሆንም ሰዎችን መተዋወቅ፣ ትንሽ talk ኦችን መፍጠር። ትንሽ talk ኦች ስላችሁ የግዴታ አሁን ቅድም ያልነው አለ አይደለ? ይሄ ለ stranger ኦች kind እንሁን ብለናል። ተመሳሳይ ነው። ይሄም ከሌሎች ከማታውቋቸው ሰዎች ጋርም ደግሞ ትንሽ ንግግሮችን፣ ትንሽ conversation ኖችን መፍጠር። ለምሳሌ coffee shop አሁን የሄድኩ አልኳችሁ አይደለ? Coffee shop ጋር የሄድኩ ጊዜ ካፌ ሲሄድ ከአስተናጋጆቹ ጋር ስራ እንዴት ነው ዛሬ፣ busy ናችሁ ነው ወይ፣ አየሩ እንዴት ነው ዛሬ፣ busy የምትሆኑበት ቀን ነው ወይ፣ የተለያየ ነገር ጠይቄ ከዛ ሰው ጋር conversation ብፈጥር ያ ራሱ ሌላ ከብቸኝነት መውጫ መንገድ ነው። የራሴን እንደውም ሌላ ምሳሌ ልስጣችሁ። የሆነ ጊዜ እንደዚህ በታክሲ እየሄድኩኝ፣ በ Uber ነበር እና እየሄድኩኝ ከ driver ኡ ጋር ወሬ ጀመርን። እንዴት ነው፣ ከየት ሀገር ነሽ፣ ከየት ነው የመጣሽው ምናምን እንደዛ እያለ ይጠይቀኝ ጀመር ማለት ነው። እኔም አብሬ መመለስ ጀመርኩኝ። እንደዚህ አይነት seed እናንተ ሀገር አለ ወይ ምናምን አንድ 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 ስንል ከሰውየው ጋር ከተነሳሁበት እስኪሄድ ድረስ ማለት ጊዜው አለቀብን ሁላ ወሬ ሳንጨርስ ማለት ነው። ብዙ ነገር ሲያወራኝ ነበር። ሽቶ እንደሚሰራ፣ ከምን ከምን እንደሚሰራ፣ ራሱ ራሱ ቤቱ እንደሚሰራ፣ ምን ምን አይነት material እንደሚጠቀም። ጭራሽ ስንጨርስ ስንለያይ ከታክሲ ስወርድ ስልኩን ተቀያይረን የወጣነው።
ስለዚህ አሁን micro connection ነው። Like የግዴታ ሰው ልተዋወቅ አይደለም የወጣሁት፣ ወይም ደግሞ ያንን ሰው መልሼም ደግሜ ላላየው እችላለሁ። ግን በዛ ውስጥ በነበረው ሰዓት ግን ጥሩ conversation ነበረን። የተለያየ እውቀቶችን ያወቅኩት ከሱ በሚደረጉ ስለ ሽቶ እንዴት እንደሚሰራ፣ ምን ስል እንዴት እንደሚል ምናምን ማለት ነው። ስለዚህ እነዚህ micro connection ኖች በተለያዩ ቦታዎች የምትፈጥሯቸው ትንንሽ ወሬዎች፣ ትንንሽ conversation ኖች ከብቸኝነት ያወጣል ማለት። ከቤቴ ማነው ከሱ ታክሲ ወርጄ ቤቴ እስክገባ ድረስ፣ ቤትም ገብቼ ራሱ ስለዛ ሰውዬ ነበር ሳስብ ነበር፣ ስላወራናቸው ነገሮች ማለት ነው። ያ ራሱ ከብቸኝነት የሚያላቅቅ መንገድ ነው ማለት ነው። ስድስተኛው ደግሞ ምንድን ነው? ከተፈጥሮ ጋር እና ከእንስሳት ጋር connection መፍጠር ነው። ይህም ማለት እንዴት ነው? አሁን ለምሳሌ ቤት ውስጥ ውላችሁ፣ ቤት ውስጥ አምሽታችሁ፣ ሙሉ ሰዓት ቤት ውስጥ ከነበራችሁ ለምሳሌ ብቸኝነት definitely ይሰማናል። ምክንያቱም ከሰዎች ጋር ስላልተገናኘን ማለት ነው። ወይ አብሯችሁ የሚኖሩ ሰዎች ኖረው ከእነሱ ጋር አብራችሁ ስትስቁ የምትውሉ የምታድሩ ከሆነ that might be different። ግን ለብቻችን ሆነን ብቸኝነት እየተሰማን ጭራሽ ውጪ ሳንወጣ ሲሆን ደግሞ ይባባሳል። ስለዚህ ወጥተን ከ nature ጋር፣ nature ስንል ምንድን ነው? ዛፍ ወዳለበት ቦታ፣ ፓርክ ወዳለበት ቦታ፣ ንጹህ አየር ወደምናገኝበት ቦታ፣ እንደዚህ አይነት ቦታዎች መሄድ ራሱ አንደኛ ሰዎችን ቅድም shared activity ያልነው ራሱ እዚህ ጋር ይሰካካል መጥቶ ራሱ ማለት ነው። ልክ እዛ ቦታ ይሄ ተፈጥሮ ያለበት ቦታ ስንሄድ አንደኛ ስናይ ራሱ ስለዛ ተፈጥሮ ማሰብ እንጀምራለን። ያ ስሜታችን፣ የ loneliness ስሜታችን ከውስጣችን ይጠፋል። እዛ ጋ ያሉ ሰዎችን እናያለን። እነሱም ተፈጥሮን አድናቂዎች ናቸው የሚሆኑት። ከእነሱ ጋር መተዋወቅ chance ሊኖር ይችላል። ብቻ ግን አጠቃላይ ከተፈጥሮ ጋር ስንገናኝ፣ የተለያዩ ነገሮችን ስናይ የሚሰጠው የሆነ ኃይለኛ energy አለ ማለት ነው። የሆነ የምታመሰግኑበት ነገር አለ። ሌላው ደግሞ ከእንስሳት ጋር connection መፍጠር ነው። ከእንስሳት ጋር connection ማለት አሁን የቤት እንስሳ ውሻ፣ ድመት ምናምን የተለመደ ነገር ነው አይደል? እሱ ከተለመደነቱ ውጪ ራሱ እነሱ ራሳቸው የሚሰጡት የሆነ closeness አለ፣ የሆነ friendship አለ። እንደውም በተለይ ውሻ በጣም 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 እዚህ ሀገር especially፣ እኛም ሀገር አሁን እንኳን እየበዛ ነው ይሄ ከውሻ ጋር ያለው በደንብ በደንብ ተከብሮ ውሾች ያለው connection ምናምን እየጨመረ ነው። እዚህ ሀገር ግን በተለየ መልኩ ደግሞ ያየሁት ምንድን ነው፣ ውሻዎቻቸውን በጣም ልክ እንደ ልጅ ነው treat የሚያደርጓቸው። በስርዓቱ መግቧቸው፣ በስርዓቱ የሚያስፈልጋቸው walk ይዘዋቸው ወጥተው ከእነሱ ጋር time spend የሚያደርጉትን ስራ ራሱ ስንገናኝ ስለነሱ ነው የሚያወሩልኝ ማለት ነው። ውሻዬን እንደዚህ አድርጊያት፣ ውሻዬ እንደዚህ ወጣ፣ ውሻዬ እንደዚህ ተገዝቶላት፣ ውሻዬ። ስለዚህ ከእንስሳት ጋር connection ራሱ ስላላቸው ያንን የብቸኝነት ስሜት ያጠፋላቸዋል። Busy ነው የሚያደርጋቸው ከዛ እንስሳ ጋር ያላቸው connection ማለት ነው። ስለዚህ ስድስተኛው ምንድነው? ከተፈጥሮና ከእንስሳት ጋር connection መፍጠር ሌላኛው የብቸኝነት መፋቻ ወይም ከብቸኝነት መላቀቂያ መንገድ ነው ማለት ነው። የመጨረሻውና ሰባተኛው ምንድነው? Volunteer ማድረግ ወይም ደግሞ በጎ ፈቃደኛ ነገሮችን ማድረግ ነው። በጎ ፈቃደኛ ተብሎ ኢትዮጵያ ውስጥም አሉ የሚሰሩ volunteer የሚያደርጉ ልጆች የተለያየ ሁኔታ ውስጥ አረጋውያንን መርዳት ሊሆን ይችላል። ሄዶ በየቤቱ አረጋውያንን መጠየቅ፣ ልጆችን፣ ህፃናት disability ያለባቸው ልጆችን ሊሆን ይችላል እየዞራችሁ መጠየቅ፣ ብቻ የተለያዩ volunteer የሚደረጉባቸው ቦታዎች ሄዳችሁ volunteer ማድረግ ትችላላችሁ። Volunteer ማድረግ ራሱ ሌላ ከብቸኝነት መውጫ መንገድ ነው። ሌላ አንድ ከራሴ ጋር አያይዤ ልሰጣችሁ የምችለው ምሳሌ ምን የሚባል company አለ እዚህ የ volunteer የሚደረግበት፣ Independent Age የሚባል አለ። Independent Age ምንድን ነው የሚያደርገው? ከተለያዩ ቦታ ማለት ከተማው የተለያየ ከተማ ሆኖ በዚህ በእንግሊዝ ውስጥ ሆኖ ግን አረጋዊ ሆነው ብቸኛ የሆኑ፣ ቤተሰብ የሌላቸው፣ ከቤት መውጣት የማይችሉ፣ መንቀሳቀስ ብዙ የማይችሉ እና ብቸኝነት ውስጥ ያሉ ሰዎችን የእነሱን detail ይወስድና company ው volunteer ማድረግ የሚችሉ ሰዎችን ይጠይቅና እነዛ volunteer ኦች እነዛ ሰዎች ጋር ደውለው ዝም ብለው በቃ የ friendship የሆነ ወሬ እንዲያወሯቸው ያደርጓቸዋል። በሳምንት አንዴም ይሁን በወር አንዴም ይሁን ብቻ ግን ያ connection ተፈጥሮ እዛ ሰው ጋር ስልክ ደውላችሁ እንዴት ነበር ሳምንት፣ እንዴት ነበረ ማለት በዓልም ካለ እንዴት ነበር በዓል፣ ቤተሰብ እንዴት ናቸው፣ ቤተሰብም ካለው ማለት ነው። ሩቅ ሆነው የማያገኙት ቶሎ ቶሎ። እኔ አንድ ነበረ እኔ volunteer አደርግ ነበር እዛ ድርጅት ውስጥ እና ነበረ አንድ ጓደኛዬ ነበረ፣ ወደ 94 ዓመቱ ምናምን ነው እና በየሳምንቱ እደውልለት ነበረ። እደውልለትና እናወራለን አንድ ሰዓት ከአንድ ሰዓትም በላይ ሊሆን ይችላል። በቃ ስለተለያየ ነገር፣ ስለ በፊት ስለነበረበት እሱ ህይወት፣ አሁን ስላለበት ብቻ ብዙ history ዎችን በጣም ከሱ እማራለሁ። ስለዚህ ያ ራሱ ሌላ ከብቸኝነት መውጫ መንገድ ነው። እሱንም እያገዝኩት ነው፣ እኔም ደግሞ እዚህ ጋር friendship እየፈጠርኩ ነው ማለት ነው። ስለዚህ የመጨረሻውና በጣም እሱም ሊያግዝ የሚችለው መንገድ ደግሞ volunteer ማድረግ ነው ማለት ነው። ስለዚህ እነዚህን ሰባት መንገዶች በመጠቀም ከብቸኝነት መላቀቅ በደንብ ይቻላል ማለት ነው። እናንተም እስኪ እንደዚህ አይነት experience ከነበራችሁ፣ ሌላም እናንተ የምታውቋቸው መፍትሄዎች ካሉ comment ስር ጻፉልን። ከዛ በተጨማሪ ደግሞ ሌሎች ደግሞ እንድናነሳቸው ወይም እኔ እንዳነሳቸው የምትፈልጓቸውም ሀሳቦች ካሉ፣ መፍትሄዎቻቸውን ልናነሳው የምንችላቸው ነገሮች ካሉ ጻፉልኝ። ለዛሬ ግን ከብቸኝነት እንዴት መላቀቅ እንችላለን የሚለውን በደንብ ስሩበት። አመሰግናለሁ። Thank you.